በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክን የወለደች የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም እናትና አባቷ ታሪክ። ሐና ማለት ጸጋ ማለት ነው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናት ናት። እርሷም ከኢየሩሳሌም ሀገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊና የሚልኪ ልጅ ለሆነ ለማጣት ልጁ ናት። ቅድስት ሐና አባት ማጣትና ሄርሜላ ከእርሷ በተጨማሪ ሶፊያና ማርያም የሚባሉ ሌሎች ሁለት ሴት ልጆች ወልደዋል። ቅድስት ሐና ከይሁዳ ነገድ የሆነውን ጻድቅ ኢያቄምን አግብታ ቅድስት ድንግል ማርያምን ወለደች። ድንግል ማርያም የመድኃኔ ዓለም የክርስቶስ እናቱ ነች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥ መጥምቁ ዮሐንስን ወለደች። ከሦስቱም ታናሽ የሆነችው ማርያም የተባለችው የማጣትና የሄርሜላ ልጅ ደግሞ ሶሎሜን ወለደቻት። ይህችም ታላቅ ቅድስት እናት ሐና አምላክን በድንግልና ሆና በሥጋ የወለደች ለቅድስት ድንግል ማርያም ወላጅ ትሆን ዘንድ የተገባ ትሆናለችና ከሴቶች ሁሉ እንደምትበልጥና እንደምትከብር እንረዳለን። ለዓለም ሁሉ ድህነት የተደረገባት ልዩ ስጦታ የሆነች ድንግል ማርያምን እርሷ አግኝታታለች። ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖራት ኖሮ ይህንን ታላቅ ጸጋ ባልተሰጣት ነበር። የዚህች ድንቅ የሆነች ቅድስት ሐና እናታችን ኅዳር 11 ዕረፍቷ ነው። ከመነሻው ጀምሮ ያለውን ዜና ገድሏን እንመለከት ዘንድ ልቦናችንን እናንቃ። የዚህች ቀን ክብርት ሐና ተወልዳ ጥንተ ነገሩ እንዲህ ነው። ጴጥሪቃና ቴክታ የሚባሉ የከበሩ ደጋግ ሰዎች በኢየሩሳሌም በአንድነት ተጋብተው በሕገ እግዚአብሔር ይኖሩ ነበር። ከዚህም በእግዚአብሔር የሚያምኑ የተወለዱ የጻድቃን ደግ ሰዎች ነበሩ። እነርሱም በእግዚአብሔርም በሰው ዘንድ የተመሰከረላቸው ባለጸጎች ነበሩ። ነገር ግን መካን ስለነበሩ የሚወርሳቸው ልጅ አልነበራቸውም። አንድ ቀን ጴጥሪቃና ቴክታ እንዲህ አሏት፣ እቴ ሆይ ይህን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን ሲል ጠየቃት። ልጅ የለንም የሚወርሰን፣ አንቺንም መካን ነሽ፣ እኔም አንቺ በቀር ሌላ ሴት አላውቅም አላት። እርሷም ወንድም ሆይ አምላክ እስራኤል ለእኔ ልጅ ቢነሳኝ አንተም እንዲሁ ሆነ ትቀራለህን? ከሌላ ደርሰ ውለድ እንጂ ብላ ልታሰናብተው፣ እንደዚህ ያለ ነገር ስንኳ አላደርገውም፣ በልቦናዬም እንዳላስበው አምላከ እስራኤል ያውቃል አላት። እርሷም አምላከ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ፣ ያቺም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ፣ እንዲሁ እስከ ሰባት ትውልድ ሲዋለድ ሰባተኛው ጨረቃን ስትወልድ፣ ጨረቃም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፍቺ ዘንድ ሄዶ የነገራቸውን ሁሉ ነገረው። ያም ሕልም ፍቺ እግዚአብሔር በምሕረቱ አይቶኛል፣ በሳሉ መግቦኛል። ሰባት አንስት ጥጆች ወልዳችሁ ሰባተኛይቱ ሴቶችና የልጅ ልጆች ትወልዳላችሁ። ከቤታችሁ በሰባተኛው ጨረቃ መወለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። ጴጥሪቃም ሕልሙ ፈቺው የነገረውን ሁሉ ሄዶ ለሚስቱ ነገራት። እርሷም እንጃ አምላክ እስራኤል የሚናገረውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን ብላ አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ አጋብተዋት ሴት ልጅ ወለደች። በስምንተኛው ቀኗም ዴርዲ ብለው ስም አወጡለት። ዴርዲም ድጋን እንዲሁ ሴት ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወልዳ ሴትናትና አለቻት። ሴትናም እንዲሁ ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችንን የምትወልድ ሐናን ወለደች። ይህች ሐና በስርዓተ ድጋ ለአእምሮ ስትበቃ አካለ መጠን ስትደርስ ከቤተ መንግሥት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። እርሱም እጅግ ደጋግ ሰዎች ነበሩ። እጅግ ልጅ እንኳ ስላልነበራቸው እጅግ ያዝኑ ነበር። ወደ ቤተ መቅደስ እየሄዱ እግዚአብሔር ልጅ ይሰጣቸው ዘንድ አጥብቀው ይለምኑ ነበር። መባ ይዘው ለሊቀ ካህናቱ ሊሰጡ ሊቀ ካህናቱም እንኳ ሳይቀር እግዚአብሔር በብዙ ተባዙ ያለውን ሕግ በእናንተ ላይ እንዳይፈጸም አድርጎ ልጅ የከለከለባችሁ ኃጢአተኛ ብትሆኑ ነውና መባችሁን አልቀበልም ብሎ በእጅጉ አሳዝኗቸዋል። በሊቀ ካህናቱ እያዘኑና እየተከዙ ሲመለሱ ከድካማቸው ያርፉ ዘንድ ዛፍ ስር ተቀምጠው ሳለ እርግቦች ጫጩቶቻቸውን ሲያጫውቱ ተመለከቱ። ለዚህ ወፎች እንኳ ልጆች የሰጠ አምላክ ለእኛስ መቼ ይሆን ልጅ የምትሰጠን ብለው እጅግ አምርረው አለቀሱ። ሲያዝኑና ሲጸልዩ ውለው ወደ ቤታቸው ሲመለሱ ርግብ ከልጆቿ ጋር ስትጫወት አይታ አቤቱ ጌታዬ ሆይ ለዚች እንስሳ ልጅ የሰጠ አምላክ ምነው ለእኔ ልጅ ነሳኝ እያለች ምርር ብላ አለቀሰች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅን ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናት አገልግሎት እንድትኖር እንሰጣለን ብለው ስዕለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስዕለታችሁን የሚቀበልላችሁ፣ የልቦናችሁንም ሐሳብ ይፈጽምላችሁ ብሎ አሳረገላቸው። ከዚህም በኋላ ቅድስት ሐና ቅዱስ ኢያቄም ዕለቱ ራእይ አይተው ነገርን አግኝተው አደሩ። ራእዩ እንዴት ነው ቢሉ ኢያቄም ሰባቱ ሰማያት መጋረጃ ተገልጠው ከሰማይ ሰማያት ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አለ። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጽሐ ባህሪ ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ ኢያቄም የሰውን ባህሪ በባህሪ ያደረገውን እወቅ ሲል ነው። ሰባቱ ሰማያት የተባሉ ጌታችን በልዩ ባህሪው ምልዕቱ፣ ስፋቱ፣ ርቀቱ፣ ልዕልናው ናቸው። ሐናም እኔ ደግሞ አየሁ እንጂ አለችው። ምን አየሽ ቢላት ነጭ ርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። ርግብ የተባለች እመቤታችን ድንግል ማርያም ነች። ነጭነቱ ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ ማኅፀኔ ስትተኛ አየሁ ማለቷ ገብራተ ገብርኤል ብስራተ ገብርኤል በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን በመጸነሷ ነው። ይህንኑም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው በዕለቱ ሩካቤ ሥጋ አልተገናኙም። ይልቁንም ፈቃደ እግዚአብሔር ቢሆን ብለው አዳምን ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ መልአክ ለእኛ ሲልክልን የለምን ብለው በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ተወልዳላቸውና ዛሬ በሩካቤ ሥጋ ተገናኙ ብሏቸዋል ጌታ ብሎ መልአኩ ለቅድስት ሐና ነገራት። ፈቃደ እግዚአብሔር በብስራተ መልአክ በእመቤታችን እግዝእትነ ማርያም ጸነሰቻት። እግዚአብሔር አምላክ አብርሃምንና ሳራን የተመለከተ አምላከ በኢያቄምና በሐና አምላካችን በዓለም ድኅነት ምክንያት የሆነችውን ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር የነበረች የተነገረላት ትንቢት ሊፈጸም የአባት የእናቷ ቅድመ አያቶቿ ራእይ ሊተረጎም ጌታ የፈቀደበት ጊዜ ሲደርስ እመቤታችን እግዝእትነ ማርያም እሁድ ዕለት ነሐሴ 7 ቀን በ16 ዓመተ ዓለም ተጸነሰች። ቅድስት ሐናም እመቤታችንን ከጸነሰች በኋላ አይሁድ በቅናት ተነሱባቸው። ቅናቱን እንዴት ነው ቢሉ ሳሚናስ የሚባል የጦሊት ልጅ ኬዶቅ ከአጎቱ ቤት ሄዶ ሞተ። እርሱም እንቀብራለን ብለው በአልጋ ይዘው ሲሄዱ ከመንገድ አሳረፉት። ቅድስት ሐናም የአጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲለቃቀሱ አገኘቻቸው። እርሷም አብራ እየዞረች ስታለቅስ በሞተው ሰው ላይ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ ሙሽራው ለወልድ እናቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሲህ ብሎ በቅድስት ሐና ማኅፀን ላለችው ድንግል ሰገደላት። አይሁድም ይህንን ተአምር ሲደረግ ከዚያው ነበሩና ምን ነው ሳሚናስ ምን አየ ምን ትላለህ ቢሉት ከዚህ ከሐና ማኅፀን የምትወለደው ሕፃን ከሰማይ ምድር አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማ አለችው። ዳግመኛም እኔንማ ያነሳች የፈወሰች ያዳነች እርሷ ናት አለችው። አይሁድም በልተወው ሰማን ብለው ቅናት ጀመሩ። ቅድስት ሐናም በእርጅናዋ ጊዜ መጸነሷ የተመለከቱ ዘመዶቿና የአገሯ ሰዎች ተገርመው እየመጡ ይጠይቋት ነበር። ልጇም የእመቤታችን የቅድስት ድንግል ማርያምን የማኅፀኗ እያለች ብዙ ታምራት አድርጋለች። ከዚህም መካከል ዓይነ ስውር የነበረችውን የአርሳባን ልጅ ወደ ቅድስት ሐና መጥታ እውነትም ሐና መጸነሷን ለማረጋገጥ ሄዳ ዳሰሰቻት። እርሷም ሳታስበው ዓይኗን ስትነካ ዓይኗ በራላት። ቅድስት ሐናም እመቤታችን በጸነሰቻት በ9 ወር ከ5 ቀን ግንቦት 1 ቀን ወለደቻት። እኛ ኢትዮጵያውያኖች እኮ ምን ያህል እድለኞች እንደሆንን አምላክን የወለደች የድንግል ማርያም እናት የክብሯ ሐና ማኅፀኗን አባቶቻችን ቅዱሳን መስቀሉ ጋር አምጥተውልናል። ጌታችን ቅዱስና ክቡር መስቀል ካለበት በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አጽማቸው በክብር ከተቀመጡ ብዙ የክብረ ቅዱሳን ውስጥ አንዱ የእናታችን የቅድስት ሐና አጽም ነው። ይህንም መጽሐፈ ጤፉት ላይ በተደጋጋሚ ተገልጿል። የእናታችን የቅድስት ሐና የቅዱስ ኢያቄም በረከታቸው ጸሎታቸው ይድረስልን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ይህ ቀርሜሎስ ቲዩብ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።